ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የ YouTube channel ተከታታዮች በሙሉ ደህና ናችሁ ወይ? እንዴት ናችሁ? ከኔ ጋር አለሁኝ አልሐምዱሊላህ። እንግዲህ ሁለተኛ ስራዬ ሪባን አበባ እንደሆነ ታውቃላችሁ። ስለዚህ ይሄ ሪባን አበባ መከራዬን ያሳየኝ ይዟል። በተለያየ color እየሞካከርኩኝ ነው፣ ግን አልሐምዱሊላህ እንደፈራሁት አይደለም። ጥሩ ውጤት ነው እያሳየሁኝ ያለሁት ማለትም መጨረሻው በጣም ያምራል፣ ምንም ያክል ቢያደክምም ማለት ነው። ስለዚህ ይሄን የሪባን አበባ የምትፈልጉ እህቶች ካላችሁ ማዘዝ ትችላላችሁ። የት ነሽ የምትሉኝ አብዛኞቻችሁ እህቶች ጃማ ደጎሎ ነው ያለሁት ማለት ነው። እዚሁ ጃማ ደጎሎ ከሆናችሁ ለእህታችሁ፣ ለወንድም፣ ለቤተሰብ፣ ለጓደኛ መስጠት ትችላላችሁ። ለማንኛውም ሰው መሆን የሚችል አበባ ሰራለሁኝ። በ box ከፈለጋችሁም በ box፣ እንዲሁም ደግሞ በእጅ የሚያዝም ከሆነ በእጅ የሚያዙ አበባዎችን፣ እንዲሁም ደግሞ እንዲሁ ዝም ብላችሁ ለቡና ማጌጫ የምትጠቀሙት አነስ ያለ አበባም ከፈለጋችሁ እሱንም እሰራለሁኝ። ስለዚህ እና ደግሞ color ም በተለያየ color አለኝ። ቀይ፣ ነጭ፣ ጥቁር በተለያየ color መምረጥ ትችላላችሁ። ማለትም የምትወዱትን color መርጣችሁ ማዘዝ ትችላላችሁ። እኔ ደግሞ እናንተ በምትፈልጉት color ምርጥ አድርጌ ሰርቼ ለምትፈልጉት ሰው አስረክብላችኋለሁ ማለት ነው። እንግዲህ እነዚህ አሁን እየሰራኋቸው ያለሁት የሚበተኑ አበባዎች ወይንም ጭራዎች ናቸው ማለት ነው። እንደዚህ ጨርቁን ተርትሬ የሰራሁት አበባ በጣም ያምራል። በተለያየ color ሲሆን ደግሞ እጅግ ውብ ነው። በተለይ ደግሞ ለረከቦት፣ ለስፍራ ማስዋቢያ በጣም ያምራሉ። እኔ በጣም ወድጃቸዋለሁ መጨረሻ ላይ ሳያቸው ማለት ነው። እና አሰራሩን ለምትፈልጉ ደግሞ የሚሰራው እንደዚህ ነው። በፕላስተር ነው የምናያይዘው፣ ማለትም ጨርቆቹን ለማያያዝ ወይንም ደግሞ ለመጠምጠም የምንጠቀምበት ከሁለቱም በኩል የሚያያይዝ ፕላስተር መሆን አለበት። ያ ፕላስተር ደግሞ እዛው የሪባን አበባ ጨርቆችን የምታዙበት ቦታ ላይ ይሄንን ማያያዣ ፕላስተር ማግኘት ትችላላችሁ ማለት ነው። ሙሉ ለሙሉ ይዛለች። ይህን የሪባን አበባ material የምትፈልጉ ከሆነ አንድ ቦታ ላይ ሁሉንም አሟልቶ የሚልክላችሁን ሰው አገናኛችኋለሁ። የምትፈልጉ ከሆነ ምርጥ ስራ ነው፣ እዛ ሀገር ላላችሁ ማለት ነው። አረብ ሀገር ሆናችሁ እንኳን በጣም አስቸጋሪ ነው። ምክንያቱም ሰርታችሁትስ ይዛችሁት ልመጡ ካልሆነ በስተቀር እንዴት ልትሸጡት? ኦንላይን የምትሸጡት ከሆነ ግን ስራ ስትፈቱ ያው ትንሽ ስራ እንትን ይላል፣ ማለትም ጊዜ ይወስዳል፣ ስራ ያስፈታችኋል። ግን ኦንላይን የሚወስዱላችሁ ከሆነ፣ ማለትም አበሾች የሚያዟችሁ ከሆነ ምርጥ ስራ ነው፣ ያዋጣችኋል ይመስለኛል። እና ደግሞ እነዚህ material ኦች ሙሉ ለሙሉ በእርግጠኝነት አሉ። እኔ ሳውዲ የምኖርበት አገር እነዚህ አሉ። ስለዚህ እዛም ሆናችሁ እንሰራለን ካላችሁ በርቱ ነው ማለት የምፈልገው። ግን እዚህ ሀገር ላላችሁ እህቶች ደግሞ የሚገኝበትን አድራሻ ከፈለጋችሁ አዲስ አበባ ማስጫን ትችላላችሁ። የሚገኙበትን ስልክ ቁጥር እሰጣችኋለሁ፣ ደውላችሁ ማዘዝ ትችላላችሁ። በተለያየ color አላቸው፣ box ኦቹም አሏቸው ለአበባ ማስቀመጫ የምንጠቀምባቸው ማለት ነው። ግን በጣም ብዙ ጨርቅ ይፈጃሉ። ማለትም በ box ለስራ ብትሉ አንድ አበባ በጣም ብዙ ጨርቅ ይፈጃል። ስለዚህ የአንዷ ጥቅል ጨርቅ ብቻ 250 ብር ከሆነ እኔ እንጃ ያዋጣ አይመስለኝም። ግን ደግሞ ሞክሬው አላውቅም የ box ኡን። እስካሁን የሰራኋቸው በእጅ የሚያዙ አበባዎችና ለስፍራ የሚሆኑ አበባዎች ናቸው እና በጣም ደህና ነው። እስካሁን የሄድኩበት ደረጃ ደህና ነው ነው የምለው በእኔ በራሴ ባየሁት እይታ ማለት ነው። እንግዲህ ቀጣዩን ደግሞ የማየው ይሆናል ሂደቱን፣ ለእናንተም ደግሞ የማሳያችሁ ይሆናል። ቀንጨብ ቀንጨብ እያደረግኩኝ ያሳያችኋለሁ። እና ይችን አበባ ለመስራት የሚያስፈልገን ጨርቆቹ እና መቀስ እና ደግሞ ለማያያዣ ወይንም ለመጠምጠሚያ ፕላስተር እና ደግሞ ቋሚው እንጨት ነው ማለት ነው። እነዚህን ተጠቅማችሁ ይችን የመሰለች አበባ በተለያየ color አድርጋችሁ ቀላቅላችሁ መስራት ትችላላችሁ። እኔ ግን አሁን እየሰራሁ ያለሁት በቀይና በነጭ ነው። ይህንን ያየሁት እኔ ስራውን ለምጄው አይደለም የገባሁበት። ከዚህ በፊትም እንደማላውቀው ነክቼውም እንደማላውቅ ነግሬያችኋለሁ። ግን ኦንላይን መማር ትችላላችሁ። አሁን ላይ በስልካችን ሁሉን ነገር ማየትም መማርም እንችላለን። ኸይር ነገር ከሰራንበት ብዙ ጠቃሚዎች ኸይር ሰሪዎች ብዙ ሰዎች አሉ። ስለዚህ ኸይር ሰሪዎችን ከተከተለን ለእኛም የሚጠቅመንን ነገር ይዘን እንድናልፍ ያደርጉናል። ስለዚህ እጃችን ወዴት እየሄደ እንዳለ፣ አይምሯችን ምን እንደሚያስብ ማወቅ አለብን፣ መረዳት አለብን። ተሳስተን ከሆነ ደግሞ መለስ ብለን ራሳችንን መጠየቅ አለብን። ለእኛ የሚጠቅመን ነገር ላይ ብዙ መስዋዕት እንኳን ቢያስከፍለን እዛ ላይ መታገል ጥሩ ነው። ዋጋ ከፍላችሁበት እንኳን ቢሆን ያ ነገር ወድቆ አይወድቅም። ስለዚህ አንድ ቀን ያ ነገር የሰራችሁበትን የለፋችሁበትን ዋጋ አውጥቶ በእጥፍ ይከፍላችኋል ማለት ነው። ስለዚህ እኔም እንደዛ እያደረግኩኝ ነው። ስራ ስፈታ ይሄንን ስራ አድርጌ ይዤዋለሁኝ። አልሐምዱሊላ ጥሩ ነው እና ጊዜ ወስዶም ቢሆን ያው ጥሩ ስራ ለመስራት ግድ ነው፣ ጊዜ መስጠት ያስፈልጋል። ስለዚህ እንደዚች አድርጌ ይችን የመሰለች አበባ፣ ምርጥ አበባ ለስፍራ በተለይ በጣም እንደሚያምሩ እርግጠኛ ነኝ። አልሞከርኳቸውም ገና እነዚህን መስራቴ ነው። በተለያየ color በእነዚህን ሰርቻለሁ ለመጀመሪያ ጊዜ። ቀጣይ ደግሞ ብዙ የተለያዩ color ኦችን እሰራለሁ ብዬ አስባለሁኝ። እና ደግሞ እነዚህን ስሸጥ፣ እነዚህን ሸጬ ስንት ስንት እንደሸጥኳቸው እነግራችኋለሁ ማለት ነው። እናንተም መስራት ከፈለጋችሁ እንደዚህ አቀላቅላችሁ color ኦችን ውብ አድርጋችሁ ሰርታችሁ መሸጥ ትችላላችሁ። ይሄም ራሱ ልክ እንደ ቢዝነስ ነው። ስለዚህ በተለይ ደግሞ ተጨማሪ ስራ ካላችሁ በጣም ያዋጣል። መጨረሻ ላይ ያለው result ይሄን ይመስላል። አያምርም? ማሻአላህ።
ቦርሳ የለሽ? ቦርሳ ፈለገ ፈለኩ ፈለኩ አጣሁኝ። አንቺ ደህና ነገር ምረጭና ስጪ። ተዘይ ተብረቱ ብረቷም እየሰራ ራስሽ እየሰራሻቸው እንዲሆን ማሻአላህ ተባረካል። አለ እንደ ቦርሳ ቆንጆውን ነገር እና ስጪ። ይህንን እኮ ይህን ገዝቼ እኮ ቁጭ አድርጌ ነው አልይዘው አለች። በእጇ ሙሉ አልመጣላታል። ይህንን የዜና አይነት እነዚህ አምስቱ ተነባባሪዎች ስንት ናቸው?
ነጩ?
አዎ።
300 ብር፣ 6300 ብር። አሁን በጣም ጨምሯል።
ጨመረ ያለሽ እንኳን ይኸው እቃው አንቺ ውሃ ላይ ነሽ፣ መብራት ላይ ነሽ። እንዲያለ እኮ አጤሰው እንዲ ኧረ ውሃውስ ቢሆን ውሃውም እኮ የአምስቷ የአስሯ ብር ማባዣ በ40 ብር አባዟት።
ውሃው ይቆጥራል እንዴ እናንተ? የኛ እንኳን ደህና ነው እስካሁን። እነዚህ እንደዚህ ናቸው።
ልሙጧ የለችሽም እንዲሁ በልሙጧ በዚሁ በእንዲህ ያለ መያዣ ታይሆን በልሙጧ የለችሽም።
አዎ፣ እንደዚህ ዘሮች ናቸው ሁሉ። ለአማራጭ ነው እንጂ የሚያወጣው ለአማራጭ ነው እንጂ ሁሉም ዘራቸው አንድ አይነት እንደዚህ ናቸው። አንድ አይነት ናቸው።
ከሰባት ምንም የላችሁ አይደል?
ከሰባት አልቀነስም።
ለወዱ
ይቺ ደስ ትላለች በጣም፣ መግዛት አለብን።
እሷን አኑሪያት። ሶላት ተሰገደ ባንክ ቤት ድረስ ነው። ሶላቱም ደረሰ። አሁን ሁለተኛ ተመልሼ ልመጣና አንቺ ስታልፊ ይዤዋለሁ ብዬ እሷን አኑሪያት።
ሰላም አለይኩም።
ወአለይኩም ሰላም።
እንዴት ነው?
ደህና ናችሁ?
አማን ነሽ?
እንዴት ናችሁ?
እንዴት ነሽ? ሰላም ነሽ?
ወርዱ ስንት ብር ነው?
ወርዱ ስንት ብር ትገዢኛለሽ? ጠፍተሃል ነው?
ምን አንቺ ባትያለሁ
አይቼ አላውቅም። አለ እንዴ ደግሞ እዚህ?
ይሄ ብርጭቆ ውስጥ አድርገሽ ነው ወላ ማስቀመጫ አይደለም።
ምንም የሚያስቀምጥ ይመስልሻል እዚህ ሀገር?
ኢንሻአላህ ወደ ታምራለች ጠረጴዛ።
እና እንዴት ነሽ?
እንዴት ናችሁ?
እየበረታሽ ነው?
ሰላም ነው።
አልሐምዱሊላህ።
እንዴት ነው? ደህና ነሽ?
አልሐምዱሊላህ።
ትቶሻል?
ፔርሙዞቹ ስንት ናቸው ግን?
ካሳሽ ገና አንቺ ልጅ።
ከአንቺ አልካሳሁ ዞሮ።
ቀነሰ አይደል?
ኧረ ተይ ወፍራም ነሽ።
ቀነሰ አይደል?
ኢትዮጵያ።
የምር ቀንሰሽ ተመቸሽ ማለት ነው። ይሄ የአጎቴ ልጅ በደንብ አልያዘሽም።
ቀንስ ነገር የለም።
ኧረ እንክብካቤ ትጠያለሽ። ምን ሆነሽ ነው?
ኧረ ፌርሙዞቹ ስንት ብር ናቸው ግን?
ውይ 750።
እነዚህ አንደኛ ደረጃዎቹ ናቸው።
ኧረ ደረጃቸው ቀንሳለች።
ያን ሙቀታቸው እስከ ስንት ሰዓት?
ምናልባት 4 ሰዓት ቢያቆዩ ነው።
እ?
4 ሰዓት ቢያቆዩ ነው።
4 ሰዓት።
የድሮ እኮ ነው።
ብዙም አይደሉም። ጥራት ብዙም አይደሉም እልሻለሁ። እና ኑሮ እንዴት ነው?
አልሐምዱሊላህ።
ንብረታችሁ
ይዘናል።
አብደላ ሄደ ወይ ትምህርት?
ተጀመረ። አለብሽ ልጅ የለሽ?
አለኝ እኮ ሀቢብቲ የሚማር ቁብ የለሽም እንዴ?
ከገጠር ነው። ገጠር አያስቸግርም፣ አያስቸግርም የገጠሩ።
ያን ቀን ያልሽኝ ምን አይነት ነው ተቀይሮ መጣሽ?
ምንድን ነው?
የሾርባ ምንድን ነው ያሰብኩት?
ሾርባ ኩባያ አሁን ትንንሾቹ ናቸው ያሉ። እነዛው ትንሽ እዛ ያዟቸው ትንንሽዬ ናቸው። ሌሎቹ ሄደዋል ወደዛ ወደ ሐሙስ ገበያ። ሐሙስ ገበያ እሱ ጋር አሉ አይደል? ፍራሹ ላይ በፌስታል።
ኧረ እነዚህ ህፃን ናቸው።
አዎ እነሱ ናቸው።
ከዚህ ከፍ ያለ
አለ ነበር ሐሙስ ገበያ ብቻ እ የትኛው?
ነው የህፃኖች ናቸው።
1100 ብር።
1100?
አዎ።
ኧረ ምን ምን አለው?
ሶስት የምግብ አንድ የውሃ። እንዴ አንቺ ገጠር አይቆጠርም። ምን ያደርግሽ?
እኔማ ገዛ ፋዘር ነግሬውም ኧረ ደግሞ ምን ሳላችሁ አይ አሪፍ ነው። ማሻአላህ ናቸው እኮ ወላሂ።
በቂ ነው ለአንድ ተማሪ።
ከተማማ ግድ ነው። የእኛ ሀገር አይዙም እንጂ እንደዚህ ያለ የሚይዝ የለም ሲጀምር።
አዎ ገጠር
እዛው እኮ አረጋቸው ውስጥ ነው የሚያደርጉት።
አልተለመደም ገጠር ለዛ ነው። እና ቁጭ አትሉም እንዴ? ቁጭ
ተራ እየሄድን እኮ
ሐሙስ ናት ቤኪ
አለች መልኬ
እኮ መለኪያ ጎማ ነኝ።
ያረኤ መለኪያ ያረኤ ነው።
እነሱም አይሰበሩ ናቸው።
እነዚህ
ማይካ ይባላሉ። ተሰባሪ ደግሞ አሁን እየቀረ ነው።
ተሰባሪ ቀረ።
አለ መኖሩን ግን አሁን አብዛኛውን ሰው ገጠሬው የሚወስደው ይሄንን ነው።
يلا
እንዴት
አዎ በይ ታይባ።
በታይሙ።
እሺ። ሰላም አለይኩም፣ እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር አለሁ አልሐምዱሊላህ። እናንተ እንዴት ናችሁ? ስራ እንዴት ነው? በርትታችኋል? እኔ ብርትት ብያለሁ። በዛ ላይ ደግሞ ጥንካሬ እንድትሆኑኝ እናንተን ሰበብ አድርጎልኝ ዛሬ ጠንክሬ በስራዬ ታታሪ ሆኜ ኢንሻአላህ ወደፊት እንደማስደመማችሁ እርግጠኛ ነኝ። ምክንያቱም በራሱ የሚተማመን ሰው ታውቃላችሁ መቼም ቢሆን ወድቆ ሊወድቅ አይችልም። ስለዚህ እኔ ደግሞ ሁኔታችሁ ብርትት ብዬ ከዚህ በላይ ለእናንተ የሚያስደምም ስራ እየሰራው የማቀርብላችሁ ይሆናል። ብቻ እናንተ ተከታተሉ እስከ መጨረሻው ድረስ። Subscribe ያላደረጋችሁ YouTube ቻናሌን አሁንም subscribe አድርጉ፣ share አድርጉልኝ። ኢንሻአላህ የ YouTube channel ያላችሁ እህቶች ካላችሁ ደግሞ እናንተ ማስተዋውቁልኝ፣ እኔም የእናንተን ቻናል አስተዋውቃለሁ። ጠቃሚ እስከሆነ ድረስ ማንኛችሁንም share ከማድረግ ወደ ኋላ አልልም ማለት ነው። ኢንሻአላህ እናንተ ስትበረቱ ለእኔም ብርታቴ ነው። የእናንተ ለውጥ ለእኔም ያስደስተኛል። ስለዚህ በርቱ፣ ጠንክሩ። በስደት ላይ ያላችሁ ሁሉ እናንተም ለሀገራችሁ በቅታችሁ እንደኔ እንደዚህ ዘና ብላችሁ ስራችሁን የራሳችሁን እየሰራችሁ እየኖራችሁ ቪዲዮ ስትለቁ ማየት ፈልጋለሁ። ከኔ ጋር መገናኘት የሚፈልግም የጃማ ልጅ ካለ መታችሁ ልታወሩ ትችላላችሁ። የሚታወቅ ቦታ ላይ ስላለው ማለት ነው። እና የቤት እቃዎችንም ማዘዝ የምትፈልጉ ካላችሁ ለመምጣት ያሰባችሁ እናንተም ልታዙ ትችላላችሁ። ማንኛውንም የቤት እቃ የ kitchen እቃ አሟልቼ ይዣለሁኝ። ስለዚህ እናንተ ዲዛይን ይዛችሁ ከሆነ ወይንም ደግሞ ፎቶ ካላችሁ ፎቶአችሁን ብቻ ይዛችሁ ነው ወይም የምትፈልጓቸውን የእቃ ዝርዝሮች ስማቸውን ብቻ ጽፋችሁ ለእኔ ላኩልኝ። በዋትሳፕ፣ በቴሌግራም፣ በኢሞ አለሁኝ። በዚህ ቁጥር ልታናግሩ ትችላላችሁ ማለት ነው። ከዛ በመቀጠል ተጨማሪ ስራ ምን እንደጀመርኩ ታውቃላችሁ? የሪባን አበባ መስራት ጀምሬያለሁ። ከዚህ በፊት የመጀመሪያ ስራዬን አሳይቻችኋለሁ፣ በቀይ አበባ ማለት ነው። በጣም የሚያምር አበባ ሰርቻለሁ። አሁን ደግሞ ለሁለተኛ ጊዜ አንድ አበባ ሰርቼ ጨርሻለሁ። ላሳያችሁ ምን አይነት እንደሆነ። አያምርም? Wow! ይሄን አበባ ሰርቻለሁኝ ማለት ነው። እንግዲህ እያልኩኝ እያልኩኝ ሶስተኛ ስራዬን እቀጥላለሁኝ። ይሄ ስንተኛ ስራዬ ነው? ከዚህ በፊት ስትከታተሉት የነበረ የኔን የ YouTube channel የተከታተላችሁ የስንተኛ ስራዬ እንደሆነ ታውቁታላችሁ። ለማንኛውም አዲስ ለሆናችሁ ደግሞ ይሄ ሁለተኛ ስራዬ ነው። እንደ ጀማሪ አይደለሁማ፣ አስደምማችኋለሁ ያልኩት በራሴ እርግጠኛ ስለሆንኩኝ ነው። ይሄን ይመስላል።
ሰሞን አንድ ፕሮግራም አለኝ፣ እሱን የማሳያችሁ ይሆናል ኢንሻአላህ። በጣም ተወዱታላችሁ። ስለዚህ በጉጉት ጠብቁኝ። ከዚህ በኋላ የምለቃቸው ቪዲዮዎች ለእናንተ አስተማሪ፣ በጣም እጅግ ውብ የሆኑ፣ ስለዚህ subscribe ያላደረጋችሁ እንዳይቆጫችሁ subscribe እያደረጋችሁ ተከታተሉ። እስከ መጨረሻው ድረስ አብራችሁን እንድትቆዩ እፈልጋለሁኝ። ምክንያቱም ለእናንተ ጠቃሚ እስከሆነ ድረስ እናንተ የምትጠቀሙበታላችሁ ብዬ አስባለሁኝ። ስለዚህ ለዛሬ ይሄ ይመስላል የዛሬው ቪዲዮ። በቀጣይ እስከምንገናኝ ድረስ